ግብጽ የአባይን ግድብ ለመምታት የጦር ጀት ሁሉ ገዝታ ነበር ብለው ነው የተናገሩት ዛሬ። ፕሮፌሰር አዳም ካሚል ይባላሉ። የታሪክ ተመራማሪና የታሪክ ምሁር ናቸው። ዛሬ ከበኩር ጋዜጣ ጋር ባደረጉት ቆይታ ነበር ይህን የተናገሩት። ብዙ ነበር ቆይታውና ደስ ይላል። ከጥንት ጀምሮ ግብጽና ኢትዮጵያ የነበራቸውን ታሪክ ነበር በደንብ የተናገሩት። እና ያው የኔን ቀልብ የሚይዘው ታውቃላችሁ የጀት ወሬ ሲሆን ነው። እና ግብጽ የምርም የአባይን ግድብ ለመምታትና destroy ለማድረግ ጀት ገዝታ ነበረ። ራፋል የሚባለውን ጀት የገዛችው ለአባይ ግድብ ነው ብለው ነበረ። ፈረንሳይ ሰራሹ ዲሶልት ራፋል የሚባለው ጀት ይሄ ነው። 4.5 ደግሞ 4.5 generation ነው የሚባለው። ያው ጀኔሬሽኖች አላቸው ጀቶች፣ first gen፣ second gen፣ third gen ተብሎ። ይሄ አምስተኛ generation ሊገባ ትንሽ የቀረው stealth ቴክኖሎጂ ደግሞ በራዳር detect ያለመደረግ ቴክኖሎጂ ብቻ ስለሌለው 4.5 generation የተባለው ጀት ማለት ነው። ይህን ጀት ደግሞ የምታስታውስ ከሆነ ደግሞ ህንድ ላይ ባለፈው ፓኪስታኖች መጥተው የጣሉት ጀት ነው። ፓኪስታኖች በአየር ላይ የሚሳይላቸው በ PL 15 በ J-10 በሚባለው የጦር ጀታቸው መጥተው የጣሉት ነው ይሄ ማለት ነው። Hundreds of millions of dollars ነው የሚያወጣው። በመቶ ሚሊዮኖች ነው ሊገዛ የሚችለው ይሄ ጀት። እና ይሄ ጀት የገዙት sole purpose ኣቸው ግድቡ ለመምታት ነው የሚል ነገር ተናግረው ነበረ። ግድቡ መምታት ይችላሉ ወይ? ምን አይነት መሳሪያ የሚታጠቀው ይሄ ግድቡን ለመምታት ልንገራችሁ። ጀቶች combat range እና ferry range የሚባል አላቸው። Combat range የሚባለው ምንድን ነው? Active ውጊያ ላይ ሆነው ሊሄዱ የሚችሉት ርቀት። ውጊያ ማለት አየር ባየር ሊሆን ይችላል፣ air to ground ሊሆን ይችላል። ብቻ mission ላይ ሆነው ሊሄዱት የሚችሉ sufficient or ደግሞ የምርም ተማምነውበት ሊሄዱት የሚችለው 1500 ኪሎ ሜትር ከዛ ከፍ አይልም። ግን strike mission ኖች ሲኖራቸው ደግሞ የሆነ ቦታ አጥቅቶ መመለስ ከሆነ ግን ረጅም ርቀት ሊሄዱ ይችላሉ። እሱ ferry range ይባላል። ያለምንም እላያቸው ላይ አሁን እዚህ ጋር የምትመለከቱት drop tank ይባላል። እነዚህ የምታዩቸው ክብ ክብ የተቀመጡት እነዚህ ሰልባቲዮ ናቸው። አየር ላይ ሰልባቲዮ ነዳጅ የሚይዝባቸው። እነዚህ ከተገጠሙለት እስከ 4000 እስከ 5000 ኪሎ ሜትር ሊሄድ ይችላል። ከነዚህ ነዳጅ የወሰደ ግን ለጥቃት የሚመጣ ከሆነ በእነዚህ drop tank ኦች ፋንታ ቦምብ ነው የሚይዘው። ስለዚህ ያው እንደዚህ ነው የሚሆነው፣ ክፍት ነው የሚሆነው። ከዛ ቦምቦች ይዛል፣ እዚህ ስር ይለጥፋል። ስለዚህ range ኡ እስከ 3000 ኪሎ ሜትር ሊሆን ይችላል። ከግብጽ ኢትዮጵያ 2000 ኪሎ ሜትር አካባቢ ነው። 2500 ኪሎ ሜትር አካባቢ ግድቡ እስካለበት ብንለው almost 2500 ከግብጽ ተነስቶ እዚህ መድረስ ይችላል። መመለስስ? እሺ ደረሰ። ምን አይነት መሳሪያ ሊይዝ ይችላል? ይህ መሳሪያ ሊይዝ የሚችለው የምርም attack ለማድረግ ኢትዮጵያ ለመምታት የኢትዮጵያ አየር ክልሉ ሳይገባ፣ ከገባ of course ለእኛም air defense ኦች ይጋለጣል፣ ለእኛም ጀቶች ስለሚጋለጥ risk ማድረግ አይፈልጉም። ምናልባት የኢትዮጵያ ክልሉ ሳይገቡ ነው መሳሪያቸውን ሊጥሉ የሚችሉት። ልበልና በሱዳን በኩል ቢመጣ፣ በእንትና በኩል ማለት ነው፣ በቤንሻንጉል በኩል፣ በሱዳን በኩል ቢመጣ ሊጠቀመው የሚችለው መሳሪያ ምንድን ነው? ይሄ ሊይዘው የሚችለው cruise missile ሊጠቀም የሚችለው፣ ከአየር ላይ ወደ ground ሊሄድ የሚችል cruise missile። Free fall ቦምቦች ከሆኑ የግድ ከግድቡ ላይ መሆን አለበት። Free fall በ gravity የሚሄድ ከሆነ። Cruise ሚሳይሎች ግን የራሳቸው engine ስላላቸው push ተደርጎ ስለሚሄዱ ማለት ነው። ሊይዝ የሚችለው ሚሳይል SCALP የሚባለው ነው። የ Storm Shadow የሚባለው አይነት cruise missile ነው። Cruise ሚሳይሉ ብቻውን እስከ 500 ኪሎ ሜትር range አለው። ያው እንትን ላይ ታይቷል፣ የዩክሬን ላይ ታይቷል። እስከ 500 ኪሎ ሜትር range አለው ሚሳይሉ ብቻውን። ከሩቅ ቢተኮስ 500 ኪሎ ሜትር መሄድ ይችላል። ግን hypersonic አይደለም፣ ተጣጣፊ አይደለም። እንደገባ በእኛ ራዳር አየር ላይ ይያዛል። ስለዚህ ይሄ ደግሞ speed ኡም ያን ያክል ፈጣን ስላልሆነ በጀት ራሱ መመታት ይችላል። ጀት ሁሉ ተነስቶ ሄዶ ሊመታው ይችላል እንትኑም ማለት ነው ሚሳይሉ። ሲቀጥል ደግሞ አባይ ግድብ ዙሪያ ያሉ አየር መቃወሚያዎች እንደነዚህ አይነት ነገሮችን ለመምታት የተሰሩ ናቸው። መቃወሚያዎች አሉ። እነ Spider የሚባሉ አሉ፣ እስራኤል ሰራሹ፣ እነ Pantsir S1 የሚባሉ አሉ፣ እነ S-75 ምናምን የሚባሉ አሉ። ጀትም ለመምታት ሚሳይልም ለመምታት የተዘጋጁ። ስለዚህ ይሄ ሁሉ አልፎ እንኳን መጥቶ ቢመታው ማፈንዳት ይችላሉ። ግድቡን የምር ማፍረስ ይችላሉ። ይሄ ሁሉ ኮንክሪት በአንዴ ማፍረስ ይችላል። ግድቡን ሊጎዳው ይችላል። የሆነ ነገር ሊያስተጓጉል ይችላል። ሙሉ በሙሉ ግን አያፈርሰው። ተደጋጋሚ ምቶች ያስፈልጋል። ተደጋጋሚ ምቶች ደግሞ ለመሆን ተደጋጋሚ ጀቶች መምጣት አለባቸው። ተደጋጋሚ ጀቶች ደግሞ ለማምጣት ወጪው አለ፣ risk ኡ አለ። ግብጽ አትደፍረው። ስለዚህ technically ሊመጣ ይችላል። ከግብጽ ኢትዮጵያ ድረስ ደርሶ ጥቃቱን መሰንዘር ይችላል። Technically on the books ካየነው። ግን የምር ይተገብሩታል? Too much risk። የእኛም air force ጀቶች ዝም ብሎ ፀሐይ ሊሞቁ አይደለም የተዘጋጁት እንደነዚህ አይነት ነገሮችን እንትን ለማድረግ፣ counter ለማድረግ። እነሱ 30 አዲስ የመጡት አሉ። ከዚህም በተጨማሪ ራዳራችንም ብቻ ከቻላችሁ የፕሮፌሰሩን ሙሉ ንግግር ገብታችሁ በኩር ጋዜጣ ላይ ተመልከቱት። ዛሬ የወጣ ነው፣ መስከረም 12 የወጣ እትም ነው። ሙሉ ይዩት። በጣም ደስ የሚል እንትን ያደረጉት ትንተና ያደረጉት ብቻ ትንሽ ምስር አቅሯታል።